السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም እንደምን አላችሁ? አለን። እንግዲህ በብዙዎቻችሁ ጥያቄ መሰረት የነሐሴን ወር የግንባታ እቃ ዋጋ ስራልን እያላችሁ ትገኛላችሁ። እኔም በአዲስ መረጃና በአዲስ ቪዲዮ ተመልሻለሁ። የአሸዋ፣ ድንጋይ፣ ብሎኬት እንዲሁም ጠጠር ሜትር ኩብ፣ ሌላ ደግሞ ሲሚንቶ ናሽናል ለሚ ሲሚንቶ እንዲሁም ሙገር ሲሚንቶ፣ ብረት ባለ 8፣ ባለ 10፣ ባለ 12፣ ባለ 14፣ ባለ 16፣ ባለ 20 የሀገር ውስጥ አርማታ ብረት በኪሎ እንዲሁም የቱርክ አርማታ ብረት በኪሎ፣ የማሰሪያ ሽቦ በኪሎ፣ ባለ 6 እስታፋ ብረት በኪሎ ስንት እየተሸጠ ነው የሚለውን በዝርዝር አንድ ባንድ እንመለከታለን። እስከ መጨረሻ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። እንደዚህ አይነት መረጃ በየወሩ ሲጨምርም ሲቀንስም የሚቀርብበት ቻናል ነው። ሌላ ደግሞ የምንዛሬ መረጃ ይቀርባል። ሌላ ደግሞ የኤሌክትሮኒክስ እቃዎች ከውጭ ስትመጡ ምን ልስራ ብላችሁ ላሰባችሁ አዋጭ የሆነ ቢዝነስ እንዲሁም ቤት ለመስራት ምን ያክል ገንዘብ ያስፈልጋል፣ የ50 ቆርቆሮ፣ የ60 ቆርቆሮ፣ 70፣ 80፣ 90 እስከ 150፣ ከሁለት class ጀምሮ 3 class፣ 4 class፣ 5 class፣ 6 class የተሰራላችሁ ቪዲዮ አለ። መለስ ብላችሁ ማየትም ትችላላችሁ። እንዲሁም በየወቅቱም የሚሰራበት ቻናል ነው። ሌላ ደግሞ ጅብሰም ኮርኒስ እና ጅብሰም ግድግዳ የሚቀርብበት ቻናል ነው። ዋጋ መረጃ ይቀርባል። ውሃ ልክ ለማሰር፣ ግርፍ ለማስገረፍ፣ ሌሎች ሌሎች መረጃዎች ይገኙበታል። ተቀላቀሉን፣ subscribe አድርጉ። ቪዲዮን ሁላችሁም like አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡ።
በመሃል ፒያሳ አድዋ ሙዚየም ፊት ለፊት ከግዙፉ የመኪና ማቆሚያ ተርሚናል አጠገብ በ900 ሺህ ቅድመ ክፍያ እንዲሁም በ3.9 ሙሉ ክፍያ የሱቅ ባለቤት እያደረግን እንገኛለን።
እንዲሁም የ25% ከፍተኛ የዋጋ ቅናሽ በነፋሻማ አያት በ5 ሚሊዮን 700 ሺህ ብር ሙሉ ክፍያ 86 ካሬ።
ባለ ሁለት መኝታ፣ ሁለት መታጠቢያ፣ open kitchen እና closed kitchen ከ living room እና ከ dining room ጋር ያሟሉ ቤቶችን በመሸጥ ላይ እንገኛለን። ቤትዎን ተረክበው እየኖሩ መክፈል የሚችሉበትን መንገድ ቴምር ፕሮፐርቲስ አመቻችቶሎታል። ከታች ባለው ስልክ ይደውሉልን።
ወደ መረጃው አለፍ። እንግዲህ ወደ መረጃው ስናልፍ አንደኛ የምንመለከተው ሲሚንቶ ነው። ሲሚንቶ PPC ሲሚንቶ፣ ለሚ ናሽናል ሲሚንቶ አሁን ላይ ከ1350 ብር እስከ 1500 ብር እየተሸጠ ይገኛል። በየክፍለ ከተማ ማለት ነው። እንደየአካባቢው ይለያያል። አንዳንድ ቦታ 1300 የሚሸጥበትን ቦታ አለ። አንዳንድ ቦታ በተለይ በአማራ ክልል በተለያዩ ክፍለ ከተሞች ትራንስፖርት ነዳጅ እጥረት አለ እያሉ እየጨመሩ ይገኛሉ። አንድ ኩንታል ላይ ከ100 ብር እስከ 150 ብር ጭማሪ እያደረጉ ይገኛሉ። ለዛም ነው እየጨመረ የሚሄደው። እስከ 1500 ብር ድረስ ነው አንድ ኩንታል እየተሸጠ የሚገኘው ለሚ ናሽናል ሲሚንቶ ማለት ነው። ሌላ ደግሞ ሙገር ሲሚንቶ ነው። ሙገር ከ1100 ብር ጀምሮ እስከ 1200 እስከ 1300 ብር ድረስ እየተሸጠ ይገኛል። ሙገር PPC ሲሚንቶ።
መቀጠል የማቀርብላችሁ የብረት ዋጋ ይሆናል ማለት ነው። እንግዲህ ብረት የሀገር ውስጥ ብረት በኪሎ ግራም እየተሸጠ የሚገኘው 175 ብር ድረስ እየተሸጠ ይገኛል። ያው ከ170 ብር ጀምሮ እስከ 175 ብር በኪሎ ግራም እየተሸጠ ይገኛል። የቱርክ አርማታ ብረት ደግሞ በኪሎ ከ195 ብር እስከ 205 ብር ድረስ እየተሸጠ ይገኛል። እንደየወቅቱና እንደየቦታው እንደየጊዜውም ዋጋ ይለያያል። እንግዲህ በሽቦ ነው ደግሞ ሽቦ በኪሎ ግራም እስከ 200 ብር ድረስ እየተሸጠ ይገኛል። የፌሮ ማሰሪያ ሽቦ። ሌላው እንትን ነው ባለ 6 ብረት እስታፋ እሱም በኪሎ እስከ 220 ብር ድረስ፣ ከ200 ብር እስከ 220 ብር ድረስ በኪሎ ግራም እየተሸጠ ይገኛል። Okay፣ ሌላው ባለ 8 የሀገር ውስጥ ብረት ነው። በቤርጋ 12 ሜትሩ ከ795 ብር እስከ 805 ብር ድረስ እየተሸጠ ይገኛል በቤርጋ። ባለ 10 ብረት ደግሞ እንዲሁም እሱም ቁመቱ 12 ሜትር የሆነ ከ1235 ብር ጀምሮ እስከ 1260 ብር እየተሸጠ ይገኛል። ሌላው ባለ 12 ብረት ሲሆን 1830 ብር ጀምሮ ከ1800 ብር እስከ 1830 ብር በቤርጋ እየተሸጠ ይገኛል።
ባለ 14 ብረት 2450 ብር እስከ 2500 ብር እየተሸጠ ይገኛል በቤርጋ። እንዲሁም ባለ 16 ብረት ከ3200 ብር እስከ 3250 ብር ድረስ እየተሸጠ ይገኛል። ሌላው ባለ 20 ብረት ሲሆን ባለ 20 ብረት ከ5005 ብር እስከ 5050 ብር ድረስ በቤርጋ እየተሸጠ ይገኛል። ወቅታዊ ዋጋው ሲሆን በየክፍለ ሀገሩና በየአካባቢው ዋጋ የተወሰነ ጭማሪ ሊኖረው ይችላል። ከፍተኛ ዋጋውን ያው አቅርቤላችኋለሁ። ሌላው እንግዲህ ወደ አሸዋና ድንጋይ፣ ብሎኬት እንዲሁም ጠጠር ስናልፍ እንግዲህ እንደየአካባቢያችሁ ዋጋ ይለያያል። ከከፍተኛ እስከ ዝቅተኛ እንደሚከተለው አቀርብላችኋለሁ። አሸዋ እንግዲህ አሁን ላይ እየተሸጠ የሚገኘው በሲኖትራክ አንድ ቢያጆ በ10 ጎማ መኪና እየተጫነ የሚገኘው ዝቅተኛ 27 ሺህ ብር ሲሆን ከፍተኛ እስከ 45 ሺህ ብር ድረስ እና ከዛ በላይ እየተሸጠ ይገኛል። በ10 ጎማ ማለት ነው። በስድስት ጎማ መኪና ዝቅተኛ 12 ሺህ ብር ሲሆን አሸዋ ከፍተኛ እስከ 25 ሺህ ብር፣ 30 ሺህ ብር እየተጫነ ይገኛል። አሸዋ ራቅ ባለ ቦታ ሲሆን እየሄደ የሚጭኑት ዋጋ እየጨመረ ይሄዳል። ሌላኛው ደግሞ አሁን ክረምት ነው። ክረምት ላይ አሸዋ ይወደዳል፣ እንደ ልብ አይገኝም። አሸዋ ለገዝታችሁ ለማሰራት ያሰባችሁ በክረምት ሳይገባ በጊዜ ገዝታችሁ ብታስቀምጡ የተሻለ ነው። ክረምት ላይ አሸዋ እንደ ልብ ስለማይገኝ ማለት ነው። ሌላው ድንጋይ ነው። ድንጋይ በስድስት ጎማ መኪና ድንጋይ በ forward ከ6500 ብር እስከ 18,000 ብር እየተሸጠ ይገኛል። እዚህ ጋር እንደየአካባቢው ዋጋ ይለያያል። ከፍተኛ ያልኳችሁ 18,000 ብርና ከዛ በላይ የሚሸጥበትን ቦታ አለ። እንዲሁም ዝቅተኛ ድንጋይ እንደ ልብ የሚገኝበትን ቦታ የሚሸጥበት ነው ማለት ነው። ሌላው እንግዲህ ጠጠር ነው። ጠጠር ሜትር ኩብ እንደየአካባቢ ዋጋ ቢለያይም ከ1250 ብር አንስቶ እስከ 1800 ብር ነው ለሜትር ኩብ እየተሸጠ የሚገኘው ጠጠር። ሌላው ብሎኬት ሲሆን ብሎኬት ባለ 15 አለ፣ ባለ 20 አለ፣ ባለ 10 አለ። እንግዲህ ብሎኬት ባለ 15ቱ ዝቅተኛ 50 ብር ሲሆን ከፍተኛ እስከ 57 ብር ነው እየተሸጠ የሚገኘው አሁን ላይ። እንዲሁም ብሎኬት የአዲስ አበባው ባለ 20 ብሎኬት ዝቅተኛ እሱም 52 ብር ሲሆን ከፍተኛ እስከ 60 ብር ነው እየተሸጠ የሚገኘው። ሌላው ባለ 10 ብሎኬት ነው። ባለ 10 ብሎኬት እሱም ከ50 ብር ጀምሮ እስከ 55 ብር እየተሸጠ ይገኛል ማለት ነው። እንግዲህ ለዛሬ ያስኩላችሁ መረጃ ይሄን ይመስላል። እንግዲህ ሲሚንቶ አሁን ላይ ክረምት ሲሆን እንደ ልብ ስለማይገኝ እየጨመረ ይሄዳል። ሁለተኛ ደግሞ አንድ ኩንታል ላይ ከ100 ብር እስከ 150 ብር ጭማሪ እየተደረገበት ይገኛል። አንድ ትራንስፖርት ነዳጅ እጥረት አለ። ሁለት ደግሞ ክረምትም ስለሆነ። ሌላው አሸዋ ገዝተን ብናስቀምጥ ላላችሁ፣ አሸዋ ክረምት ላይ ይገኛል ወይ ላላችሁ ደግሞ አሸዋ ክረምት ላይ ብዙም እንደ ልብ አይገኝም። በጊዜ ገዝታችሁ ብታስቀምጡ አሪፍ ነው እንላለን። እንግዲህ ሲሚንቶ ገዝተን እናስቀምጥ ለምትሉ ደግሞ ሲሚንቶ ገዝታችሁ ለረጅም ጊዜ ማስቀመጥ ሊደርቅባችሁ ይችላል። ለተወሰነ በቀን የሚቆጠሩት ከሆነ፣ በቀናት የሚቆጠሩ ጊዜ ከሆነ ምንም ችግር የለውም። እንግዲህ ሲሚንቶ አሁን ላይ ከ1300 ብር እስከ 1500 ብር ነው ናሽናል ሲሚንቶ እየተሸጠ የሚገኘው። እኛ በተለምዶ ለግንባታ፣ ለብሎኬት ቤትም፣ ለእንጨት ቤትም፣ ለግርፍም፣ ለውሃ ልክም፣ ለተለያዩ ስራ የምንጠቀምበት ሲሚንቶ አሁን ላይ ናሽናል ሲሚንቶ ሆኗል። እሱ እስከ 1500 ብር የተሸጠ ይገኛል በክፍለ ሀገር ማለት ነው። እንግዲህ ሌላ ደግሞ ዝቅተኛ እስከ 1250 የሚሸጥበትን ቦታ አለ። እስከ 1300 የሚሸጥበትን ቦታ አለ እዚህ መካከል ማለት ነው። እንደየአካባቢ ዋጋው ስለሚለያይ እንግዲህ ብረት ያቀረብኩላችሁ ዛሬ የሀገር ውስጥን ብረት ሲሆን ያው እንግዲህ የቱርክ ብረት በኪሎግራም ነግሬያችኋለሁ እስከ 200 ብር እና ከዛ በላይ የተሸጠ ይገኛል የቱርክ ብረት በኪሎ ማለት ነው። የሀገር ውስጥ እንኳን እስከ 175 ብር ነው በኪሎግራም እየተሸጠ የሚገኘው።